ብልጽግና ፓርቲ ለስድስተኛው ሀገር አቀፍ ምርጫ የማጠቃለያ የቅስቀሳ መርሃ ግብር የፌዴራልና የክልል ከፍተኛ የስራ ኃላፊዎች በተገኙበት በጅማ ከተማ ከሚገኙ ደጋፊዎቹና አባሎቹ ጋር አካሂደዋል። በዚህ የቅስቀሳ መርሃ ግብር የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ተገኝተዋል። በጅማ ዓለም አቀፍ ስታዲየም በተካሄደው የብልጽግና ፓርቲ የምርጫ ቅስቀሳ መርሃ ግብር የተለያዩ መልእክቶችም ተላልፈዋል። ዘጋቢያችን ጋሻው ፈንታሁን ተጨማሪ ልኮልናል።
በጅማ ከተማ ጅማ ዩኒቨርሲቲ ስታዲየም በተካሄደው የብልጽግና ፓርቲ የምርጫ ቅስቀሳ የመዝጊያ መርሃ ግብር ከ50 ሺህ በላይ የሚሆኑ የብልጽግና ፓርቲ አባላትና ደጋፊዎቹ ታድመውበታል። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳም የኢትዮጵያ ጠላቶች ይጠፋሉ እንጂ ለእኛ እንቅፋት አይሆኑም፣ ብልጽግና ኢትዮጵያን ከጥፋት ይታደጋል፣ የህዳሴ ግድብ ይሞላል፣ ለዚህ ደግሞ ከመቼውም ጊዜ በላይ አብሮነታችን ተጠናክሮ መቀጠል አለበት ሲሉ በንግግራቸው ተደምጠዋል። በዚህ የብልጽግና ፓርቲ የቅስቀሳ የመዝጊያ መርሃ ግብር ላይ ተገኝተው ጅማ የፍቅር፣ የሰላም፣ ፈጣሪዋን የምትፈራ የአባጅፋር ሀገር ሲሉ ያወሱት የፓርቲው ፕሬዝደንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከንጉሥ አባጅፋር ብዙ ተምረናል፣ ኢትዮጵያ ትፈርሳለች እያሉ ለሚያሟርቱ ሁሉ ብልጽግና ከህዝቡ ጋር በመሆን የአፍሪካን ቀንድ የአፍሪካ ክንድ ለማድረግ እየሰራ ነው ሲሉ ተደምጠዋል።
አባጅፋር በሀገር ውስጥ ብቻ ሳይሆን ከግብጽ፣ በምጽዋ፣ በኬንያ ሰፋፊ የንግድ መስመር ነበራቸው። ከሳቸው በተማርነው መሰረት የዛሬ 2 ዓመት፣ የዛሬ ዓመት የነበረው አጀንዳ ኢትዮጵያ አትፈርስም፣ የሚያፈርሷትን እናፈርሳለን ነበረ። ዛሬ ተቀይሯል። ኢትዮጵያ አትፈርስም የሚለው የኛ ስጋት አይደለም። አሁን እኛ የምንለው የአፍሪካን ቀንድ የአፍሪካ ክንድ እናረጋታለን ነው።
ብልጽግና እስካለ ድረስ በፍትሃዊነት ልናገለግላችሁ ሌት ከቀን እየሰራን ነው፣ ወደፊትም እንሰራለንም ብለዋል።
የአባጅፋር መቀመጫ በርጩማ፣ የጅማ መቀመጫ በርጩማ ሶስት እግር አለው። የጅማ ትርጉሙ ፍቅር፣ ሰላምና አንድነትን የሚወክሉ ነው። ከነዚህ ውስጥ አንዱ ቢጎል መኖር አይቻልም የሚል አስተምሮ አባጅፋር ስለነበራቸው ለዚህ ነው እኛ ሰላም፣ ፍቅር፣ አንድነት የምንለው በርጩማ ላይ ተቀምጠን ስላደግን ነው።
ብዙዎች ይፈርሳሉ፣ እርስ በርሳቸው ይጋጫሉ ብለው ለሚጠብቁን ሁሉም በምርጫው ዕለት ዲሞክራሲና ችግኝን በመትከል ለዓለም ተምሳሌት እንሆናለን። ለዚህ ደግሞ ሁሉም ድርሻውን ሊወጣ ይገባል ሲሉ ጠይቀዋል።
በሚቀጥለው ሰኞ በምናደርገው ምርጫ ዴሞክራሲን እንተክላለን፣ ዛፍም እንተክላለን ያልንበት ዋናው ምክንያት መላው ኢትዮጵያ እንደዚህ እንደ ጅማ አረንጓዴ ለብሶ ለዓይን የማይጠገብ ውብ እንዲሆን ካለን ፍላጎት ነውና ጅማዎችም ይተክላሉ፣ ኢትዮጵያም ትተክላለች። መላው ዓለም በምርጫ ቀን ይጋጫሉ ሲለን እኛ ደግሞ እናስተምራቸዋለን። በዚህ ምርጫ የሚፎካከሩ ኃይሎች ኢትዮጵያን የሚወዱ፣ ኢትዮጵያን ማገልገል የሚፈልጉ፣ የኢትዮጵያ አንድነትና ነጻነትን የሚያከብሩ ሁሉ በዚህ ምርጫ ከብልጽግና ያልተናነሰ መልካም እድል እንዲገጥማቸው እመኝላቸዋለሁ።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የፍቅር አውድማ በሆነችው ጅማ መገኘታቸው እንዳስደሰታቸው አንስተው የጅማ ሕዝብ እንደ አባቶቹ ሁሉም በዚህ ዘመን በጋራ በመቆም ጀግንነቱን እንዲያሳይም ጠይቀዋል።
በዚህ ዘመን ወጣቶች ጅማዎች እንደ አባቶቻችሁ ልባም፣ እንደ አባ ጂፋር ብልህ ታሪክ ሰሪዎች መሆን ይጠበቅባቸዋል፣ ይጠበቅብናል። ይሄን የጎደለንን ከሞላን ኢትዮጵያን ወደ ከፍታ እንወስዳለን። ኢትዮጵያን የኩራት ምንጭ ማድረግ እንችላለን። ጊዜው አሁን ነው። ከእናንተ ጋር ሆነን እንሻገራለን።
የቡና ዋጋ በጅማዎች በኩል ጉልህ ቦታ አለው። ቡናፍ ነጋ ቡናና ሰላም አትጡ ሲሉ 3000 ስኒዎችን ለእይታም አቅርበዋል። በመርሃ ግብሩ ማጠናቀቂያም ልዩ ልዩ ስጦታዎች ለመሪዎቹ ተበርክቷል። አዌቱ የውሃ ዳርቻ ፕሮጀክትም ተመርቋል።